ሁላችንም ከእህቶቻችን ስቃይ፣ ከወንድሞቻችን ስቃይ ማሰብ፣ ማወቅ ወይም ደግሞ መማር አለብን ብዬ አስባለሁ ማለት ነው። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮቹ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። እንግዲህ ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ዜና ላይ እንደሰማን ነው፣ በተለያየ ሚዲያ ላይ እንደሰማን ነው፣ አንድ ጉዳይ ደስ አስብሎን እኔ ደስ ብሎኛል። ምክንያቱም እኔም ቪዲዮ ሰርቼ ነበረ፣ እኔም ጮሄ ነበር፣ እኔም አዝኜ ነበር። ሁላችንም አዝነናል፣ ሁላችንም ቪዲዮ ሰርተናል። እና አንዳንዴ የሰራችሁት ወይም ደግሞ ያደረጋችሁት ነገር ፍሬ ሲያገኝ በጣም ደስ ይላል። እውነት ለመናገር የድካማችሁን ስታገኙ እንዴት ነው ደሞዝ ስንቀበል ደስ የሚለን፣ እንዴት ነው የምንወዳቸው ሰዎች ሲደሰቱ ማየት ደስ የሚለን? እና ከዛ ከዛ አንጻር እኔም ደስታዬን ለመግለጥ ነው የመጣሁት። እንግዲህ ሳውዲ አረቢያ ውስጥ በጣም ብዙ ወንድሞቻችን ብዙ እህቶቻችን ስቃይ ላይ ነበሩ። እንግዲህ የመጨረሻቸውን ያሳምርላቸው። ያው ሁሉም ባይባል እየገቡ ነው ያሉት እና እውነት ለመናገር በጣም ደስ ብሎኛል። ይሄ ነገር እነሱ እውነት እስር ቤት ያሉት በሙሉ አገራቸው ይገቡ ይሆን የሚል እኔ ጥያቄ ፈጥርብኛል ማለት ነው። ምክንያቱም ስደት ላይ ከሀገራችን ማለት አንዳንዴ ሁላችንም አላማና እቅድ አለን። ስደት ለምን እንደወጣ ሁላችንም እናውቀዋለን። ስደት ላይ ወጥተን በየሰው ቤት፣ በየሰው ሀገሩ፣ በየሰው እንትን ድርጅት ውስጥ የምንሰራ በጣም ብዙዎቻችን ለምን እንደወጣን ለምን እና እንዴት እንደሆነ እናውቀዋለን። ግን በዛ ላይ ደግሞ ከቤተሰብ ናፍቆት፣ ከሀገር ናፍቆት፣ ከልጅ አግብተውም ወርደውም ከልጆቻቸው ከብዙ ነገር ተለይተው መጥተው በሰው ሀገር ላይ ስቃይ ሲደርስባቸው ማየት በጣም ያሳዝናል። እና ከዛም ከዛም አንጻር እውነት ለመናገር ስደት ላይ ያሉ እህት ወንድሞቻችን ክፉ እንዲነካቸው ብዙዎቻችን አንመኝም። እኔ በበኩሌ ብዙ አልመኝም። አንዳንዴ ባለፈው እሸቱ ዩቲዩብ ላይ ማን ነበረ የዩቲዩቡ ስም አይያዘኝም። ያው እንዳልኳቸው የአማርኛ እጥረት አለብኝ እና እሸቱ ማን ነበረ አባቱ ስም ወይኔ ጠፋብኝ። እሸቱ ኮሜዲያን እሸቱ ብቻ እሱ የሆነ ወንድማችንን ከሳውዲ የተመለሰ ወንድማችንን interview አድርጎት ነበር እና የእሱን ታሪክ ክፍል 1 ክፍል 2 ሳይ በቃ ማለት ብዙ ልጆች ዩቲዩብ ላይ እየመጡ live ላይ መመታት አለ፣ መገረም፣ መሰቃየት አለ፣ ምግብ እጥረት አለ፣ ውሃ፣ መብራት፣ በጣም ብዙ ነገር ችግር እንዳለ ይነገራል። ሚዲያ ላይ የሚናገራሉ፣ ብዙ ነገሮች ያወራሉ። ግን ያ ነገር እኔ ብዙ ጊዜ አላምንም። አንዳንዴ በራሳችሁ ሲደርስባችሁ ነው የምታዩት። አላምንም ስላችሁ እንዴ እንዴት ነው እስር ቤት okay ታስረዋል፣ ህገወጥ ነው ታስረው ከሆነ እንዴት ለምን ይመታሉ? አልገባኝም። ታስረዋል እኮ አይደለ? ጥፋት አጥፍተውም ይሁን አያጥፉም ይሁን አጥፍተውም ይሁን እነዚህ ሰዎች እስር ቤት ነው ያሉት። ግን ለምን መገረፍ አስፈለገ? ለምን እኔ ኢትዮጵያ ነው እንግዲህ ኢትዮጵያ ውስጥ ነው ብዙ ወንድሞቻችን በሲገረፉ ምን ሲባሉ የነበረው እንግዲህ ገባችሁ። ያ ነገር ደግሞ ኢትዮጵያኖች ብቻ ላይ በስደት ላይ በጣም ከባድ ነው እና እሱ ወንድማችን interview ሲደረግ ክፍል 1 እና ክፍል 2 በጣም ስሰማው በጣም ነበር ያሳዘነኝ። እውነት በጣም በቃ ይሄ ነገር እውነት ነው እስከምል ድረስ በቃ እሱ ሲናገር በቃ የሆነ በቃ ስላለፈበት የሆነ ውስጡ በጣም የተሰማው እዛ ላሉት ወንድሞቹ ነው የሚያስበው፣ እህቶቹ እዛ በጣም ብዙ ብሔር ብሔረሰቦች አሉ፣ በጣም ብዙ የእምነት ተከታዮች አሉ። ግን ሁሉም ተፋቅረው ነው የሚኖሩት እና እውነት እስር ቤት ላይ እንደምንሰቃየው እስር ቤት ላይ ተፋቅረን እንደምንኖረው በተቻለን መጠን እንደው ዘረኝነት እንደው ብናስወግድ ሁሌም የምመኛለሁ። በቃ ራሴም ዘረኝነት ማስወገድ አለብኝ። ዘረኛ ከሆንኩ ማለት ነው። አስተሳሰቤን እኔ መቀየር አለብኝ። አንዳንዴ ችግር ነው ብዙ ነገር የሚያስተምረው፣ ችግር ብዙ ነገር ያስተምራል። ብዙ ሰው ተቸግሮ ከሆነ የነበረበትን አይረሳም። የነበረበትን፣ ያደገበትን፣ የተወለደበትን፣ ያለፈበትን ማንም ሰው ፈልጎ አይደለም የሚወለደው። ሁላችንም ሀብታም ድሃ፣ የሀብታም ልጆች እንዳሉ ሁሉ የድሃ ልጆች አለን። የድሃ ልጅ እንዳለን ሁሉ የሀብታም ልጆች አሉ።
ልክ እንደዛ ማንም ሰው ፈልጎ አልተወለደም። እኔ እንትን ነኝ፣ እኔ እንትን ብሄር ፈልጋለሁ፣ እኔ እንደዚህ ነኝ፣ እኔ ሀብታም ድሃ መሆን ፈልጋለሁ ብለን አይደለም፣ ፈልገን አይደለም የተወለድነው። እና ፈልገን እስካልተወለድን ድረስ እዚህ ጋር በቃ ጠባያችን ማስተካከል አለብን ብዬ አስባለሁ። እና ሁሌም በቃ ሁሌም አንዳንዴ እንደዚህ አይነት ነገር ሳይ ምን አለብን እንፋቀር፣ ምን አለብን እንተዛዘን ሰው በመሆናችን ብቻ ብዬ አስባለሁ። እና በዛው ልክ ደግሞ ሰው መሆን ያቃታቸው ሰዎች አሉ እና እግዚአብሔር ለነሱ ማስተዋልና ልቦና ይስጣቸውኝ እና ሁሉም በያሉበት በሰላም እንዲገቡ ምኞቴ ነው፣ ምኞታችን ነው። በተለይ አንዳንዴ ስደት ላይ በጣም ዘረኝነት ይበዛል። ኢትዮጵያ ውስጥ እንኳን እኔ እንደ ኢትዮጵያ እንደ ስደት ኢትዮጵያ ውስጥ ዘረኛ አለ ብዬ አላስብም። ሁላችንም ዘረኝነት የተማርነው ስደት ላይ ነው። ብቻችንን ቁጭ ብለን ስልክ ስንይዝ በምናየው በምናደርገው ነገር በጣም ብዙ ነገር ተምረናል። በቃ ያ ደግሞ ዋናው ትልቁ በሽታ ደግሞ ዘረኝነት ነው እና እውነት በጣም በጣም ደስ ብሎኛል። ሁሉም ወንድሞቻችን ስለገቡ መጨረሻቸውን ያሳምረልን እና ኢትዮጵያ ሀገራችንን ሰላም እያደርግልኝ እያልኩኝ እውነት ደስ ስላለኝ ነው የመጣሁት ቪዲዮ ለመስራት ያሰብኩት። ቪዲዮ ለመስራትም አስቤም አልነበረም። ሁላችሁም ደስ ካላችሁ እስኪ ቪዲዮን like አድርጉት፣ share አድርጉ፣ comment አድርጉ። አዲስ ከሆናችሁ ደግሞ ቤተሰብ ሁኑ። ይሄ የተለመደ ነው። ዩቲዩብ ላይ ስትመጡ በቃ ለምዶባችኋል። ምንም መልእክት ብታስተላልፉ መጨረሻ ላይ ወይም ደግሞ መጀመሪያ ላይ ትናገራላችሁ subscribe ምናምን፣ ይሄ ያለ ነው። እናም ውድ ሀገሬ ልጆች ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ የዛሬ ቪዲዮን በዚህ ጨርሻለሁ። Bye።